አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው።
ሰው የሆነ ሁሉ ገንዘብ ላይኖሩ ይችላል፣ ግን አቅም ሊኖር ይችላል። አቅም ባይኖርም በሽተኛ ብትሆን በጸሎት ማገዝ ትችላለህ፣ በጉልበት ማገዝ ይቻላል። ሰዎችን ፍቅር መስጠት አለ። የማይቻል ነገር የለም፣ ብዙ ነገር ይቻላል። ስለዚህ ማንም ሰው ይችላል። በነገራችን ላይ እንደውም የተናቁ ሰዎች ላይ እግዚአብሔር አድሮ ይሰራል። ብዙ ጊዜ እግዚአብሔር አሰራር እንደዚህ ነው። ስለዚህ ደግሞ ዘላለማዊ ዋጋ ለሚገኝበት የእግዚአብሔር ደግሞ ዋጋ በጣም ብዙ ነው። በአባቴ ቤት የቦታ ችግር የለም ነው የሚለውና የማያልቅ blessing ነው የእግዚአብሔር። በጣም ትንሽ አድርገህ ብዙ ነው። ያንን ማወቁ ነው። ለምሳሌ ሰዎች መጠየቅ ብቻ አሁን ለምሳሌ ዋጋ አለው ከእግዚአብሔር። አሁን መቄዶንያ በሽተኞች አሉ፣ የአልጋ ቁራኞች፣ እግዚአብሔር ያለው እነዚህ ጋር ነው። አሁን ለምሳሌ አንዳንድ ቆሻሻ ገንዳ ምናምን አለ፣ እዛ ጋር የሚበሉ ሰዎች ያጋጥመዋል። ከዛ ሰው ጋር እግዚአብሔር አለ። ወይ ደግሞ ሰው የተጸየፈው ሰው በራሱ ላይ የሚጸዳዳ ለሰው የሚሸት ሰው እግዚአብሔር እዛ ነው ያለው እና እግዚአብሔር ደግሞ እዛ ቦታ በመገኘት የሚገኝ ትልቅ በረከት አለ። ስለዚህ ለእግዚአብሔር እኛ አንድ ጊዜ ለእኛ ንጹህ የምንለው ለእግዚአብሔር በጣም ቆሻሻና በጣም የሚያስጠላ ነገር ነው። እኛ ደግሞ ቆሻሻ የምንለው ነገር ደግሞ ለእግዚአብሔር ንጹህና የተቀደሰ ቦታ ነው። እግዚአብሔር ደግሞ ከበሽተኞች ጋር ነው ያለው። በጣም ነው ይሄ በጣም በጣም ትክክል፣ በጣም አምንበት ነገር፣ በጣም እውነተኛ ነገር ነው። በተለይ አልጋ ቁራኛ የሆኑ ሰዎች፣ ሰው የተጸየፋቸው ሰዎች፣ ሰው የማይቀርባቸው ሰዎች እግዚአብሔር በቃ የእውነት literally እዛ አለ።
በ2003 ዓመተ ምህረት መቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከልን አንድ ብሎ የጀመረው ቢንያም በለጠ አዲስ የተወለደው በወርሃ ጥር 969 ዓመተ ምህረት አዲስ አበባ ቄራ ተብሎ በሚጠራው አካባቢ ነው። ቄራ አካባቢ ይወለድ እንጂ ያደገው ብዙ በጎ ተግባራትን በሠራበት ኮተቤ ነው። ከአንድ እናትና አባት የሚወለዱ ሁለት እህቶችና ሰባት ወንድሞች አሉት። ለቤተሰቦቹ ስድስተኛ ልጅ ሲሆን የእርሱ የበጎነት ሥራ የመጣው ከአባቱ እናት ከማሆይ እንዳሻሽ ሲሆን ልጃቸው አቶ በለጠ አዲስ የቢንያም አባት የእናታቸውን በጎነት እያዩና እያስተዋሉ ያደጉ በመሆናቸው የእርሳቸው የማንነት መለያ ባህሪ ሆኖ አዲስ አበባም ተከትሏቸው መጣ። አቶ በለጠ አዲስ የእናታቸውን በጎ ሥራ አቅማቸው በፈቀደ መጠን ራሳቸው ከማድረግ ባሻገር ለልጆቻቸው ምንጊዜም ይናገሩ ነበር። ትልቅ አባት የሚባሉ ሰው አክባሪ፣ ረዳት ለሌላቸው ቀድመው ደራሽ የነበሩት አቶ በለጠ የእምነት ሰው ነበሩ። ካሏቸው 10 ልጆች በተጨማሪ ከቤተሰቦቻቸውና ዘመድ አዝማዶቻቸው በኢኮኖሚ የተሻሉት እርሳቸው ናቸውና ብዙ ሰዎችን የማሳደግና የመርዳቱን ጉዳይ በፍላጎታቸው የተቀበሉት ግዴታ አድርገውት ነበር። በቤታቸው ውስጥም ከልጆቻቸው በተጨማሪ ከ25 ሰዎች በላይ በአንድ ቤት ያስተዳድሩ ነበር። በጎነታቸው በሥጋ ዘመዶቻቸው ብቻ ሳይሆን ለሁሉም ለተቸገረ የሰው ልጅ ነበር። ይህን ሁሉ ቤተሰብ ያስተዳደሩት የነበረው በሼል ኢትዮጵያ ሊሚትድ በ senior manager ነት ይከፈላቸው በነበረው ደሞዝ ነበር። በጊዜው ጥሩ ደሞዝተኛ ከሚባሉት ሰዎች መካከል ቢሆኑም እንደ ጥሩ ደሞዝተኛ ወይም ሀብታም አልነበረም ኑሯቸው። ለድሆች አካፍለው እኩል ሕይወትን ይኖሩ ነበር። ለሰው የኖሩ ሰው ቢባሉ ይቀላል። ምንም እንኳን ትምህርት ቤት ገብተው ፊደል ያልቆጠሩ ቢሆንም ሰው ካስተማረው መልካምነት ያስተማረው ይበልጣልና አስተዋይነታቸውና ደግነታቸው የእናቶች ሁሉ ተምሳሌት እንደሆኑ ልጃቸው ቢንያም በለጠ ይናገራል። በተፈጥሯቸው የሥራ ሰው ናቸው። ለዚህም ማሳያ 10 ልጆችን ወልዶ አጥብቶ በሥርዓት ተንከባክቦ ከማሳደግ በተጨማሪ በቤታቸው ውስጥ የሚኖሩ በርካታ ችግረኞችን ምግብ እያበሰሉ ማስተናገድ ትልቅ መሥዋዕትነት የሚጠይቅ ቢሆንም ወይዘሮ ጽጌ በቀለ የቢንያም እናት ሁሉን ነገር ተወጥተውታል።
ከክፍለ ሀገር እስከ ከተማ፣ ከዘመድ አዝማድ እስከ ቤተ ክርስቲያን ሰዎች፣ ከልጆቻቸው እስከ ድሆችና ረዳት የሌላቸው የጎዳና ተዳዳሪዎች ሁሉንም በእኩል ዐይን በማየት ደከመኝ ሰለቸኝ ሳይሉ ሁሉንም እንደየባሕሪው የሚሸኙ የመልካም ፍሬ ማኅፀን ኢትዮጵያዊ እናት ናቸው ይላቸዋል ቢንያም እናቱን እምዬን። ባልና ሚስት ከአንድ ወንዝ ይቀዳሉ እንደሚባለው ወይዘሮ ጽጌ የባለቤታቸው የአቶ በለጠ አዲስ ሐሳብ ደጋፊና አጋዥ ነበሩ። ቄራ አካባቢ ቢወለድም ኮተቤ ያደገው ቢንያም በለጠ ፍቅርን ከታላላቅ እህቶችና ወንድሞቹ እናትና አባቱ ባያጣም ተንቀባሮና ተቀማጥሎ አድጓል ማለት አይቻልም። ምክንያቱ ደግሞ አባታቸው የሚያገኙትን ወርሃዊ ደሞዝ አብዛኛውን ለድሆችና ለተቸገሩ ዘመድ አዝማዶቻቸው በመርዳት ስለሚያውሉት ነበር። ልጆቻቸው ጥሩ ትምህርት ቤት ገብተው ዕውቀትን በመሸመት ቤተሰቦቻቸውንና ሀገር ወገናቸውን የሚጠቅም ከመልካም ዜጋ የሚጠበቀውን ሁሉ እያደረጉ የበኩላቸውን ይወጡ የነበሩት ቤተሰቦቻቸው ሕፃን ቢንያምን እንደ ወላጅ ትምህርት ቤት መርጠው ወስደው አላስመዘገቡትም። ሕፃን ቢንያም ወላጆቹ ዕድሜውን አይተው ለትምህርት አልደረሰም ብለው በማሰባቸው ነበር። ነገር ግን ሕፃኑ ቢንያም በ5 ዓመቱ የሰፈር ልጅ ወስዶ ትምህርት ቤት እንዲያስመዘግበው በመለመን ወደ ቅድስት ሥላሴ ካቴድራል ትምህርት ቤት 0 ክፍል ገባ። ሕፃኑ ወደ ትምህርት ቤት የሄደው እንደ ኩዮቹ ለመጫወትና ለመቦረቅ አልነበረም። በሕፃንነቱ የተጠማውን የትምህርት ጥማት ለመወጣት ነበር። የነፍስ ጥሪውን በጠዋቱ የተከለው ቢንያም ትምህርትም እንደ ዘላለም ተፈጥሯዊ ብርሃን ልቧን ከፍታ ተቀበለችው። ከአቻዎቹ ጋር የመጫወት የልጅነት ተፈጥሮው መብት የሰጠችው ቢሆንም እርሱ ግን ከእኩያዎቹ ጋር ከመጫወት ይልቅ አጫዋቾቹ ደብተሮችና መጽሐፎች ነበሩ። ነጋ መሸ፣ ጠዋትም ማታም ቢንያም የሚታየው እያጠና ብቻ ነው። ይህንንም በራሱ አንደበት ሲገልጸው እስከ 12ኛ ክፍል 24 ሰዓት ማለት በሚቻልበት መንገድ ምንጊዜም ጥናት ላይ ነኝ። ለመተኛት የምጠቀመው ሰዓት 4 ወይም 5 ሰዓት ብቻ ነው። ስበላም ስጠጣም ሽንት ቤት ሲሄድም እያነበብኩ ነው። ትምህርት ቤት ውስጥም የእረፍት ሰዓቴን ሙሉ ለሙሉ የምጠቀመው ለጥናት ብቻ ነው ይላል ቢንያም። በዚህ ሁኔታው በትምህርቱ ከሁሉም ልቆ በመገኘት የሚማርበትን ትምህርት ቤት ወክሎ በከተማ ደረጃ በመወዳደር ብዙ ሽልማቶችን ለትምህርት ቤቱ አስገኝቷል። ይህንን የአጠናን ስልት ግን ለአባቱና ለእናቱ ለሚመለከቱት ጠቅላላ ቤተሰቦቹ ስጋት ሆኖባቸዋል። ልጆች እንዲያጠኑ በሚጎተጎቱበት ዕድሜ ቢንያም ግን ከሕፃንም በላይ በመሆኑ ጥናቱን እንዲቀንስ ተደጋጋሚ ምክር ይለገሰው ነበር። ለእርሱ ግን ጨዋታውም ሆነ መዝናኛው ጥናቱ ስለነበር ለማቆምም ሆነ ለመቀነስ ከብዶታል። በሕፃናት ጨዋታ አይመሰጥም፣ አይዝናናም። ቀድሞ በስሎ ኖሮ እንደ ትልቅ ሰው እንጂ እንደ ሕፃን አልነበረም የሚያስበው። ቢንያም በለጠ አዲስ በዚህ መልክ ነው የልጅነት ዕድሜው ያሳለፈው። ከዚያስ በኋላ የቢንያም ታሪክ እንዴት ያለ ነው ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። አዲስ 1879 የካቲት 1 መቄዶንያ ላዘጋጀው ለየት ላለው ልዩ የሕንፃ ማስጨረሻ የገንዘብ ማሰባሰቢያ ድጋፍ ላይ ሁላችንም የበኩላችንን አስተዋጽኦ እናደርግ እያለ የተጀመረው 12 ወለሎች ያሉት የአረጋውያን መኖሪያና ዘመናዊ ሆስፒታል ለመጨረስና ተረጂዎችን ከጎዳና አንስቶ ሕንፃውን ወደ ሥራ ለማስገባት የፈርኒቸር፣ የመገልገያ ዕቃዎችና አጠቃላይ የ finishing ሥራዎችን ለማጠናቀቅ 4.3 ቢሊዮን ብር ያስፈልጋል። ይህን ገንዘብ ለማሳካት የፊታችን የካቲት 1 ጀምሮ ታላቅ ሀገራዊ የገቢ ማሰባሰቢያ በሰይፉ በኢቢኤስ የዩቲዩብ ቻናል ይደረጋል። በገቢ ማሰባሰቢያ መርሃ ግብር ላይ በአይነትና በገንዘብ ድጋፍ ማድረግ የማይችል ኢትዮጵያዊ በትንሹ የሰይፉ የዩቲዩብ ቻናልን like ና subscribe ቢያደርግ በቂ ነው ተብሏል። ከየካቲት 1 2017 ዓ.ም ጀምሮ እስከ መጨረሻው መርሃ ግብሩ የሚከናወንበት የሰይፉ የዩቲዩብ ቻናል subscribe ማድረግ ከቻሉ በራሱ ለመቄዶንያ እንደደገፉ ይቆጠራል። ድጋፍ ማድረግ የሚፈልጉ ኢትዮጵያውያን በድርጅቱ አድራሻዎች በመደወል በሁሉም ባንክ አካውንት 79 79 ገቢ ማድረግ ይቻላል። መቄዶንያን እንደግፍ፣ መቄዶንያን እንርዳ፣ የነገውን ቤታችንን ዛሬ ላይ እንስራ። አዲስ 1879 ጥሪውን አቅርቧል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።